የኢትዮጵያ ብሮድካስቲንግ ኮርፖሬሽን የማኔጅመንት አባላት፣ ጋዜጠኞችና አጠቃላይ ሰራተኞች ኢቢሲ አረንጓዴ በሚል ከእንጦጦ ተራራ ግርጌ በሚገኘው በሸጎሌ ዋናው መስሪያ ቤት ቅጥር ግቢ አረንጓዴ አሻራቸውን አኑረዋል። የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ መርሃ ግብሩን አስመልክቶ ባስተላለፉት መልእክት ኢቢሲ ከዜና ባሻገር ኢቢሲ አረንጓዴ በሚል የአረንጓዴ አሻራ ዜናዎችን በመዘገብ እንዲሁም የተቋሙ ጋዜጠኞችና ሰራተኞች አሻራቸውን በማሳረፍ ተሳታፊ መሆናቸውን ገልጸዋል።
እንግዲህ ዛሬ አረንጓዴ ኢቢሲ አረንጓዴ ብለን ነው የጀመርነው። ኢቢሲ አረንጓዴ ወይም ደግሞ አረንጓዴ የአሻራ ዜናዎችን ብለን እየሰራን ያለ ነው። ይሄ ዋናው የተለየ የሚያደርገው ምንድን ነው? እንግዲህ ከነገ ቀጥሎ በሚኖረው ቀን ላይ በጣም ትልቅ ስራ በመላ ሀገሪቱ የሚከናወን ነው የሚሆነው። 600 ሚሊዮን ችግኞችን በአንድ ጀንበር እንተክላለን። ይሄ በእርግጥ አዲስ ነገር አይደለም። ቁጥሩ ካለፈው ጊዜ ከፍ ያለ ነው። ግን ደግሞ ባለፉት ጊዜያት ውስጥ በስፋት እየሰራንበት የመጣን መላ ኢትዮጵያን ከዳር ዳር እየተንቀሳቀሱ ያሉበት ነው። የዛሬው መርሃ ግብር ለየት የሚለው እንግዲህ ኢቢሲ ዜናን ከመዘገብ ባሻገር፣ ከዜና ባሻገር በእንደዚህ አይነት መሰል ፕሮግራሞች ደግሞ ሰራተኞቹ ከ2400 በላይ ሰራተኞች አሉ። እዚህ በማዕከል የሚገኙ ሰራተኞች እንደምታየው አካባቢው በጣም green ነው። እዚህ ቦታ ላይ ደግሞ አረንጓዴ አሻራችንን እያስቀመጥን ያለ ነው። ከዜና ባሻገር ጋዜጠኞች በእንደዚህ አይነት ሀገራዊ ሁኔታ ላይ መሳተፍ አለባቸው በሚል እየሰራን ያለ ነው።
የፊታችን አርብ ነሐሴ 17 ቀን ኢትዮጵያውያን በአንድነት በአንድ ጀንበር 600 ሚሊዮን ችግኞችን በምንተክልበት ወቅት የኢቢሲ ጋዜጠኞችን በመላው ሀገሪቱ ተሰማርተው ሁነቱን ከጠዋት ጀምሮ እስከ ምሽት በሁሉም ቻናሎቹ ለአድማጭ ተመልካቾቹ እንደሚያደርስም ነው አቶ ጌትነት ታደሰ የገለጹት።
በመላ ሀገሪቱ በተለይ የዘንድሮ ለየት የሚለው እንግዲህ የሚታወቁ የራሳቸው coordinate ያላቸው በታወቀ ቦታ ላይ ነው እነዚህ 600 ሚሊዮን ችግኞች የሚተከሉት። ይህንን ለማድረግ በመላ ሀገራችን በሚገኙ ክልሎች ላይ ጋዜጠኞቻችን ተሰማርተዋል። ከጠዋቱ ጀምሮ እንግዲህ እስከ ምሽት ድረስ ፕሮግራሙ እስከሚጠናቀቅ ድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቻናሎቹ፣ በስድስቱም ቻናሎቹ የቴሌቪዥን እንዲሁም ደግሞ በሬዲዮ ቻናሎቹ ለአድማጭ ተመልካቾች መረጃውን የሚያደርስ ይሆናል ማለት ነው። ቀድመን ዛሬ ይህንን ያደረግንበትም አንዱ ለአርቡ ዝግጅት ያለንን ዝግጅት ለማሳየት እንዲሁም ደግሞ ሰው ዝግጅት እንዲያደርግ ለማሳሰብ ጭምር ነው።
የኢቢሲ ምክትል ዋና ስራ አስፈጻሚ አቶ አብዱራህማን ሩቤ ተቋሙ አረንጓዴ አሻራ ከማኖር ባሻገር በሚሰራቸው ዘገባዎቹ የኢትዮጵያን ሕዝብ የመረጃ ፍላጎትን ተደራሽ ለማድረግ በአዲሱ ዓመት በአዳዲስ ፎርማትና አቀራረብ ለመምጣት ዝግጅቶች መጠናቀቃቸውን ገልጸዋል።
የአረንጓዴ አሻራም እያኖርን ያለ ነው ኃላፊነት ስላለብን ነው። ከመዘገብ በዘለለ መልኩ እኛም በተግባር እናሳይ እያልን እንገኛለን። ሌላው ወደ ይዘት ስንመጣ ህዝቡ ከዚህ ትልቅ ተቋም ትልቅ ነገር ይጠብቃል። በዛ ልክ ነው እየተዘጋጀን ያለ ነው። የተለያዩ የሪፎርም ስራዎች እየተሰሩ ናቸው። የተለያዩ አዳዲስ format ኦች እየተሰሩ ናቸው። አዳዲስ አቀራረብን ይዘን እየመጣን እንገኛለን። በቅርብ ህዝቡ በቴሌቪዥን መስኮታቸው እያዩ ነው። አዳዲስ spot ኦችን እየመጣን ነው እያልን ያለ ነው እና በርካታ ዝግጅት አድርገናል። Specially በአዲስ ዓመት በአዲስ አቀራረብ፣ በአዲስ format፣ በአዲስ መልክ እንመጣለን። ጋዜጠኞቻችን በየቦታው ያሉ ለዚህ ዝግጅት እያደረጉ ይገኛሉ።
ኢትዮጵያውያን በአንድነት የፊታችን አርብ ነሐሴ 17 ቀን በአንድ ጀንበር ብቻ 600 ሚሊዮን ችግኞችን በመትከል ታሪክ ሊሰንዱ በዝግጅት ላይ ናቸው።